ስነሳ ያየሁትን ነገር ማመን አቅቶኛል። እውነት በጣም ደንግጫለሁኝ። አሁን ገና መነሳቴ ነው እና መስ በጣም አዝኛለሁ። አንተ ብዙ ነገራችን ነበርክ። ደግሞ መመኛለሁ አላህ በሰላም ለሀገር እንዲያበቃ በሀገራችን እንዲሰበስበን እና
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ዛሬ በጣም ከፍቶኛል። እውነት በጣም አዝኛለሁኝ። ያው አብዛኞቻችሁ ታውቁታላችሁ መስሩር ቲዩብ ዛሬ ተይዟል እና በጣም ከፍቶኛል። መስ እንደ ወንድምም እንደ ጓደኛም በጣም ለእኔም ለፍቅሮች በአጠቃላይ የቅርባችን ሰው ነበርና ያው ሁላችንም ዞሮ ዞሮ ከሀገራችን አንቀርም። ሆኖም ግን ድንገት ሲሆን ያስደነግጣቸዋል። በተለይ አሁን ባለው ሁኔታ ያው እስር ቤት ውስጥ እየሆነ ያለው እናውቃለን እና በረራ ባልተጀመረበት ሁኔታ ድንገት መያዝ ማለት በጣም ከባድ ነው። በጣም አስደንጋጭ ነው። ዘንድሮ ሳውዲ ላይ ማንም የሚቀር ያለ አይመስልም። እውነት በጣም ነው በቃ የሚያስጠላው። ያው ምንም እንኳን ያው ነገ ከነገ ወዲያ የነገር እኛም ጋር እንደማይቀር እናውቀዋለን። ሆኖም ግን ዛሬ ላይ እኛ ሰላም ብንሆን ምናልባትም ያለንበት ቦታ ጥሩ ቢሆን እንኳን የወንድሞቻችን የእህቶቻችን መያዝ በቃ የህዝቡ መንከራተት ምናምን ስትመለከቱ ዝም ብሎ የሚያስጠላችሁ ነገር አለ አይደለ? ደርሶ የሚከፋችሁ ነገር ከምነግራችሁ በላይ ተስፋ ቆርጫለሁኝ። በአጠቃላይ ሳውዲ በቃ በጣም ነው ያስጠላኝ ወላሂ። በጣም ደስ አይልም። የሚታዩ የሚሰሙ ነገሮች ሁላ አያስደስቱም። በጣም ተስፋ አስቆራጭ ናቸው። እና መስዬ ለኸይር ነው ሁሉም የሚሆነው። በእርግጥ ያው አላህ ያሻው ነው የሚሆነው። ርስቅ ካለቀ ማንም ማንም የትም ቢደበቅ ምንም ቢያደርግ ወደ ኋላ መሸሽ አይችልም እና ምናልባት አላህ የተሻለውን ነገር ሀገር ላይ አዘጋጅቶልህ ይሆናል። እንደዛም ይሰማኛል። በዛ ላይ አንተ ወጣት ነህ፣ ብዙ ነገር መስራት የምችል ልጅ ነህ። ስደት ከሚሰጠን በላይ አንዳንዴ የሚያሳጣን ነገር ብዙ ነው። ሀገራችን ላይ መስራት ብዙ የምንችላቸው ነገሮች እያሉ በስደት ዓለም ላይ ብቻ ለውጥ ያለ እየመሰልን ብዙዎቻችን እድሜያችንን እየገበርን ነው። ባልተመቸ ሁኔታ በማይመች ቦታ ላይ ሆነን በጣም እድሜያችንን እየገበርን እንገኛለን እና አንዳንዴ ለኸይር ነው እንደዚህ ጎትተው ካላስወጡን በእኛ አያያዝ መቼ የምንወጣ አይደለንም። እዚሁ ባክነን የምንቀር ነው የሚመስለኝ ወላሂ። እና ብቻ እስቲ አላህ ያብጀው። በዚህ አጋጣሚ አንድ ልላችሁ የምፈልገው ነገር አለ። እሱ ምንድን ነው? ሁላችሁም ዝግጅት ብታደርጉ መቼ ይሄ ነገር እኛ ጋር እንደሚደርስ አናቅም። መስት ትናንት ከትናንትና ወዲያ እስር ቤት ላሉት እየጮኸ ነበረ። ዛሬ ላይ ደግሞ ይሄው እሱ ጋር ደርሷል። ነገ እኛም ጋር እንደዚህ ሳናስበው ሊደርስ ይችላል ይህ ነገር። ስለዚህ የራሳችንን ብናዘጋጅ መልካም ነው። ገንዘብ የተዝረከረከ ከሆነ ገንዘባችን ለሰው የምናበድር ልጆች አለን፣ ሰው ጋር የምናስቀምጣለን እና እሱን ብንሰበስብ እቃችንን ረታትበን መላክ ካለብን እቃችንን አስተካክለን ብንልክ መልካም ነው። ምክንያቱም አሁን ላይ እንደ ድሮ ከኋላ ከኋላ የሚሰበስብልን የለም። ሁሉም የዚህ ነገር ገፈት ቀማሽ እየሆነ ነው። ብዙዎቹ ተይዘዋል። ስለዚህ ራሳችንን ማዘጋጀት መልካም ነው ብዬ አስባለሁ። አይከፋም። እቃችንን ረታትበን ብንልክ ቢያንስ በቃ ነፃ ሆነን የመጣው ይምጣ ብለን ራሳችንን ነፍተን ቁጭ እንላለን። እኔ አሁን ብትጠይቁኝ ቦርሳዬ የእጅ ቦርሳዬ ሁላ ባሳያችሁ ትስቃላችሁ። ጃሂዝ አድርጌ ነው ያስቀመጥኩት። በቃ እስር ቤት ውስጥ ምንድነው የሚቸግረው የሚለውን ሁላ ሳይቀር ጠይቄ ሳሙና ነሽ ምንድን ነሽ በቃ ቦርሳዬ ዝግጁ ነው። እቃ እንዳለ ልኬ ጨርሻለሁ። አልሐምዱሊላህ ምንም ነገር የለብኝም። እና ይህ ነገር ቢመጣ ራሱ በቃ ምንም የሚያሳዝነኝ ነገር የለም። ምክንያቱም በምችለው መጠን ተዘጋጅቼ ነው የጠበቅኩት እና ችግሮች ሲደርሱብን ከመጮህ ከማዘን ንብረታችንን የማንም ሌባ ቀማኛ ከሚበላው ዝግጅቱን አድርገን ብንጠብቅ መልካም ነው። እንደዚህ አይነት ነገር ገፍቶ ቢመጣ እንኳን ብዙም አያመንም ብዙም ማለት እና ቢያንስ እንኳን በሁሉም ነገር ተጎጂዎች አንሆንም። በሆነው ብንጎዳ የሆነው እናተርፋለን እና ዝግጁ ሁኑ። በጣም ሳውዲ ያለችበት ሁኔታ በጣም የሚያስጠላ ነው። በቃ በጣም እኔ በማየውም እየሆነ ባለውም በሁሉም ነገር ደስተኛ አይደለሁም። በአጠቃላይ እንደው በረራ ተከፍቶ ያለንን በቃ ምንም ምንም ሳንል ብንገባ ወላሂ። ስለዚህ ራሳችሁን አዘጋጁ። የብዙ ልጆች ንብረት እየተዘረፈ ነው። አንዳንዶች ሳይዘጋጁ ድንገት እየተያያዙ ነው እና ይህ ነገር ነገ ከነገ ወዲያ እኛ ጋር እንደማይመጣ ምንም ማስረጃ ስለሌለን በተቻላችሁ መጠን ራሳችሁን አዘጋጅታችሁ ጠብቁ። እናም አብሽሩ፣ ለኸይር ነው ሁሉም ነገር። ያለ ምክንያት የሚሆን ነገር የለም። በነገራችን ላይ እኔ ብዙ ጊዜ ፈጣሪን ስላላደረገልኝ ነገር ብዙ ጊዜ አመስግኘዋለሁኝ። ስላደረገልኝ ሳይሆን ስላላደረገልኝ ነገር ከጊዜያት በኋላ ብዙ ጊዜ አመስግኘዋለሁ። ወላሂ አላህ ሆይ ስላላደረክልኝ ነገር በጣም አመሰግናለሁ ብዬ አመስግኘዋለሁኝ እና ነገራቶችን ሳስባቸው ከጊዜያት በኋላ ስመለከታቸው ወይኔ ያን ነገር ስጠይቀው እኮ አድርጎልኝ ቢሆን በቃ ተበልቼ ነበር፣ ጉድ ሆኜ ነበር እኮ ያልኩባቸው በጣም ብዙ ነገሮች አሉ። እና እኛ እዚህ መኖራችን፣ እዚህ መሆናችን፣ እዚህ መስራታችን የተሻለ ሊመስለን ይችላል። ምናልባት እዚህ እንድቆይ አድርገኝ ምናምን ብለን ልንጸልይ እንችላለን። ምናልባትም መያዛችን ለእኛ በጣም የተሻለ ሊሆን ይችላል። ሀገራችን ላይ የተሻለ ነገር ሊገጥመን ሊሆን ይችላል። እናም ለውጥ ስደት ላይ ብቻ አይደለም። ስደት እኮ የሚለውጠን ቢሆን ኖሮ እስካሁን ይደርሰን ነበረ። ከጥቂት ለውጦች በተሻለ ምንም ነገር እየቀየረን አይደለም። እንደውም እድሜያችንን እየገበርን ነው፣ ጤናችንን። እኛ እዚህ ያልፍልናል ብለን ስንል እናት አባት ያጡ በጣም ብዙ ልጆች አሉ። እና ለኸይር ነው እየሆነ ያለ ሁላ የሆነ በጎ ነገር እንዳለው ይሰማኛል። በጎነቱ ዛሬ ላይ ላይታየን ይችላል። ዛሬ ላይ ህመም ሊኖረው ይችላል። እንደምታዩት ነው፣ እስር ቤት ውስጥ ስቃዮች አሉ። ያ ሁላ ነገር ግን የሆነ አመት ላይ ሄድን ያኔ እንኳንም ሆንኩኝ፣ እንኳንም በዛ ሰዓት ተፈተንኩኝ ልንልም የሚሆንበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። ደግሞ ኢንሻአላህ ሁሉም መልካም ይሆናልና አብሽሩ። ግን ራሳችሁን ሁሌ ማዘጋጁት በማለት ይሄ እንዳልኳችሁ ቁስ ንብረታችሁን ከመሰብሰብን ባሻገር በስነ ልቦና ራሱ ራሳችንን ማዘጋጀትን አለብን። በቃ ማለት ድንገት ብያዝስ፣ ሀገር ገብቼስ የሚለውን ነገር በደንብ ማለት ብዙ ጊዜ የሚጎዳን ቀድመን አይምሯችን ላይ የምንሰራቸው ነገሮች ናቸው። ስለዚህ አይምሯችንን ማዘጋጀት አለብን። ሀገር ብገባ ከትንሽ ነገር መስራት እችላለሁ ወይ? ይህን ነገር የማንንም እርዳታ ሳትጠይቁ ራሳችሁን አይምሯችሁን አሰሩት። ወላሂ እንደነገርኳችሁ ነው ቅድም፣ ብዙ ጊዜ የሚጎዳን አይምሯችን ላይ የምንሰራቸው ነገር ናቸው። አይምሯችን ላይ ስለን የምንሄደው ነገር አለ። ያን ነገር ስናጣው በጣም እንረበሻለን። ነገር አለሙ ሁላ ይዛባብናል፣ እራሳችንን ያሳጣናል፣ ተስፋ ያስቆርጠናል፣ ከቤተሰብ ጋር እንዳንስማማ ያደርገናል። ግን ዛሬ ላይ እዚህ ባለንበት ሁኔታ ላይ ግን ይሄን ነገር ካመንበት በቃ ያለው ነገር ይሄ ነው፣ ምናልባትም እንደዚህ እንደዚህ ሰርቻለሁ ብዬ አስባለሁኝ አይደለ? ያ ነገር ባይሆንስ፣ ባይሆንማ ብዬ ራሴን አሁን ላይ ካልዘጋጀሁት ሄጄ የጠበቅኩት ነገር ሆኖ ከጠበቀኝ እሰየው ነው። ካልሆነ ግን ራሴን እዚህ ጋር ስላዘጋጀሁት ምንም የሚያስደነግጠኝ ነገር የለም፣ ምንም እንድረበሽ የሚያደርገኝ ነገር የለም። እና ራሳችሁን በሁሉም ነገር ለማዘጋጀት ሞክሩ እና አብሽሩ፣ አብሽሩ፣ አብሽሩ። ወላሂ ሳውዲ በቃ እንደነገርኳችሁ ነው። በጣም ተስፋ አስቆራጭ፣ በቃ እያስቆረጠን ነው። እኔ በቃ ጓደኞቼም ሲያዙ የሆነ ባለውም ነገር ምናምን ኧረ ወደዛ በቃ ይሄ ነገር እኔም ጋር መጥቶ እንደው በገላገለኝ አይነት ስሜት ውስጥ ሁላ ገብቻለሁ። እና በጣም በቅርበት የምታውቁት ሰው፣ ብዙ ታወሩት የነበረ ሰው ደግሞ ሲያዝ ይበልጡኑ ያማችኋል። ለምሳሌ እንደ መስ ያሉ ሰዎችን ማጣት በጣም ከባድ ነው። ግን ለኸይር ነው ኢንሻአላህ። አላህ በሀገራችን በዛች በለሟ በውቢቷ ሀገራችን እንግዲህ ሰብሰብ እንደሚያደርገን ተስፋ አደርጋለሁኝ። እና ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እና አላህ ለሁላችን በጎን ያምጣል።